ማንን ምን እንጠይቀሎ?
ኢየሩሳሌም ካሳይ ከንፋስ ስልክ ላፍቶ ክፍለ ከተማ። ጥያቄ ንፋስ ስልክ ላፍቶ ክፍለ ከተማ የወራሽነት ያረጋገጥንበትን የውሳኔ ወረቀት ኮፒ ፈልገን ሄደን ነበረ። ነገር ግን መዝገብ ቤት ያሉት ሰዎችም ሆነ ኃላፊዎች መጀመሪያ ሊያስተናግዱን አልቻሉም ነበር መዝገብ ቤት ያሉት። ከዛ በኋላ ቅሬታችንን ለአንተ ነግሬ ነበር። ከዛ ከመሬት አስተዳደር ምክትል ኃላፊ አቶ ቻላቸው ጋር ልከውን እሳቸውን በአግባቡ ተቀብለውን መዝገብ ቤት መርተውልን ቢሆንም መዝገብ ቤት ያለችው ወይዘሮ ሰናይት የምትባል ሴት ግን ማግኘት አልችልም document ኡን አለች። ፈለገች የተወሰነና የእናንተ document ስለጠፋ ሳገኝ እደውላለሁ የሚል ምላሽ ሰጠችን። ተመልሰን እዛቸው አቶ ቻላቸው ጋር ተመልሰው እንድታፈልግልን ቢያደርጉም እቺ ሴት አሁንም ቀጠሮ ሰጠችንና ለምንድን ነው የምትሰጪን ብለን በምንጠይቃት ሰዓት ወይም ደግሞ specific ቀኑ ንገሪን ብለን ስንጠይቃት ምንድን ነው ያደረገችን? እናንተ ሰዎች ምንድን ነው ከእኔ የምትፈልጉት ብላ በፖሊስ ነው ያስወጣችን የነበረው።
ለምንድን ነው በፖሊስ እንድትወጡ ያስደረጉት? ወይዘሮ ሰናይት ነው አይደል ያሉኝ?
ወይዘሮ ሰናይት
የመዝገብ ቤት ባለሙያ ናቸው።
መዝገብ ቤት ባለሙያ።
ለምንድን ነው በፖሊስ እንድትወጡ ያደረጉት?
በፖሊስ እንድንወጣ ያደረገችው አንተ ጋር ደውለን ከአንተ ጋር ካነጋገርናት በኋላ ነበረ። ደግሞ በሬዲዮ እንትን ይሉኛል እንዴ ፖሊስ ብላ አስጠራችንና መዝገብ ቤት ውስጥ ወሰደችን። ከዛ በኋላ እዛ ውስጥ ያሉ ሰዎች ሁሉ ማለት ያለባቸውን ጮሁ፣ ተናገሩ።
ማለት ያለባቸውን አሉ ሲሉ ምንድን ነው ማለት ያለባቸው?
እየተናገሩ ነበር። ቁጣ፣ ስድብ ነገር ነው እየተናገሩ የነበሩት።
መዝገብ ቤት ውስጥ ያሉት በሙሉ?
አዎ፣ ጠርተውን አቁመውን በፖሊስ ከአንተ ጋር ንግግር ላይ ነበርኩ አጋጣሚ። ከዛ በኋላ ስልኩን ሁሉ ዝጊ ብሎ አዘጉኝ። ከዛ እንደዛ አሉንና በቃ ዋና ስራ አስፈጻሚ ጋር ሄደን ማለት ነው። በአንተ ምክንያት እዛ ሄዳችሁ አናግረው አልከን። ሄደን አናገርናቸው። በጣም ጥሩ ሰው ነበሩ። በደንብ ነው ያስተናገዱን። እዛው ቁጭ ብለን ለምክትል ለመሬት አስተዳደሩ ለአቶ ቻላቸው እዛው ስልክ ደወሉለት። ከዛ በኋላ ኮፒ ተደርጎ እንዲሰጠን ነገሩት። እሱን ካደረግን በኋላ ምሳ ሰዓት ላይ ስለነበር ያናገርናቸው በቃ ከዛ በኋላ ሄዳችሁ ተቀበሉ ነበር ያሉት። ከዛ ሄደን አቶ ቻላቸውን ስንጠይቀው ቆይ ጠብቁ አለን። ከዛ እናንተ መታገስ አልቻላችሁም፣ ብዙ ነገር ይሰራል document ላይ ሊያስጠፉት ምን ሊሉት ሊችሉ ይችላሉ እዛ ዝርዝሩ ያሉ ሰዎች ወራሾቹ ማለት ነው። ስለዚህ ጠብቁ ማለት መጨረሻ የሌለው ቀጠሮ ነበር የሰጡት። አሁንም ምንም አይነት ምላሽ ስላላገኘን አንተ ጋር ደወልን።
የተከበራችሁና የተወደዳችሁ አድማጮቻችን አሁን ወደ ንፋስ ስልክ ላፍቶ ክፍለ ከተማ የመሬት አስተዳደር ምክትል የቢሮ ኃላፊው አቶ ቻላቸው ጋር ደውያለሁ፣ አግኝቻቸዋለሁ። ጤና ይስጥልኝ አቶ ቻላቸው፣ እንደምን አደሩ?
እንዴት አደሩ? ጤና ይስጥልኝ።
አቶ ቻላቸው፣ ከትላንትና በስቲያ ወይዘሮ ኢየሩሳሌም የተባሉ አንድ አድማጫችን በእናንተ ጽህፈት ቤት ገጠመኝ ያሉትን ችግር ነግሬዎት እኔ ጋር ትምጣ ብለውኝ ከዛ በኋላ አነጋግረዋቸው እልባት ለማሰጠትም አንድ ሙከራ አድርገው ነበረ።
እሺ።
አይ አንዴ ያረጋግጡልኝ። እሺ ሳይሆን ያረጋግጡልኝ። ወይዘሮ ኢየሩሳሌም የሚባሉ ባለጉዳይ እርሶ ጋር ልክ ያለውኝ እርሶም ባለጉዳዩን ተቀብለው አነጋግሯቸዋል። እርሶም ችግሩን ለመፍታት የመጀመሪያ ሙከራ አድርገው ነበር። ከዛ በኋላ ግን መዝገብ ቤት ላይ ገጠመ በተባለ ችግር ባለጉዳዩዋ ቅር ተሰኝተዋል። 2 ቀን ሙሉ ጠዋት በሰራተኛ የመግቢያ ሰዓት ገብተው ማታ በሰራተኛ የመውጫ ሰዓት ላይ ነው የወጡትና ምንድን ነው አንድ ፋይል አግኝቶ ወይም ደግሞ ይሄ ነው ብሎ ምላሽ ለመስጠት የቸገራችሁ ነገር ምንድን ነው የሚለው አንድ ጥያቄ ነው። እዚሁ ላይ አንድ ላይ እንዲመልሱልኝ የምፈልገው መዝገብ ቤት ያሉ አንድ ባለሙያ እኔም በስልክ አናግሬያቸዋለሁኝ። የእሳቸውንም ድምጽ ለዋና ስራ አስፈጻሚ ልክ ያለው የተላለፈ በአግባቡ ያለማናገር፣ ባለጉዳይ በፖሊስ እንዲያዝ ትዕዛዝ መስጠት ምን ማለት ነው፣ እንዴት ነው የሚለውን እርስዎ የመሬት አስተዳደር ጽሕፈት ቤቱን እየመሩ ስለሆነ እንዲነግሩኝ ፈልጌ ነው። ምንድን ነው የተፈጠረው? እንዴት የሆነ?
እኔም ያው ዋና ስራ አስፈጻሚም ነግሮኛል። ጉዳዩን ለማየት ወደኋላ እንደገና ከሰዓትም አይቼዋለሁ። ተፈጠረ የሚለው የኮሚኒኬሽን አለመግባባት ነው በመሀላቸው የተፈጠረው። ሰራተኛዋም አልረዳኝ አሉ፣ በጣም ጊዜ ስጡኝ ልፈልግ የሚል ጥያቄ ሳቀርብ እነሱ በጣም ጫና አደረጉብኝ። በፖሊስ ውጡ አላልኩም የሚል ጥያቄ አቀረበች ማለት ነው። ባለጉዳዮቹ ደግሞ እሷ ገላምጣናለች፣ ሰድባናለች፣ ያልተገባ ሁኔታ ብላናለች የሚል ቅሬታ አቅርበዋል። ግን ባለጉዳይ መከበር አለበት። በፖሊስ ውጡ ተብሎ ከሆነ ድጋሚ ማጣራት ይጠይቃል ማለት ነው እና ፖሊሶቹን አልጠየቅኩም። በአጋጣሚ ያው ስራ ብዛት ስለነበር ፖሊሶቹ ይህን አድርገው ከሆነ እኔ በፖሊሶቹ መረጃ መሰረት ተጠያቂ የሚሆነው ሰራተኛ ተጠያቂ እናደርጋለን ተገልጋይ አንጻር ማለት ነው።
አንድ ተገልጋይ መብቱን ለማስከበር አይደለም ክፍለ ከተማ ላይ ከተማ አስተዳደር ራሱ ይሄዳል። ለምሳሌ ይሄው ጉዳይ የከተማ አስተዳደር ቅሬታ ሰሚ እንዲሰማም አድርገዋል ባለጉዳዩዋ። ከዚህ አንጻር የተደረገው ነገር መታረም አለበት።
አዎ፣ እሱ እናርማለን። ያው ምንድን ነው መሰለዎት፣ ያው በሩቁ ነው ብዙ አንዳንድ የማይታዩ ነገሮች አሉ። ቀረብ ስንል ያው የውስጡን አሰራር ትንሽ እኛ እንረዳለን እና የገጠመው ዋናው ችግር እኔ መጀመሪያ ሰዎቹን informally ም ያው ከአንተ ጋር በተነጋገርነው መሰረት ጉዳያቸው መጀመሪያ መረዳት ነው። ከዛ በኋላ የተፈለገው መረጃ ማጣራትና ለሰዎቹ መረጃ መስጠት ነበር። መጡ። በተቻለ መጠን ማህደሩ ምን ሆኗል? ወደ ዲጂታል ተሰርቷል። ይሄ ካርታ ማለት ነው። ከዚህ በፊት check ስናደርገው ማለት ነው ሁኔታ። ከዛ በኋላ ያ የሚፈለገው መረጃ ግን የሚገኘው ከ resource ማህደሩ ነው፣ ከመጀመሪያው ማለት ነው። የመጀመሪያው ደግሞ የቆየ ጊዜ ስለነበረ እሱን ፈልጉ ስንል በአጋጣሚ የሰራተኛ ሪፎርም ተሰርቶ ስለነበር በዚህ ምክንያት ያለ ርክክብ አንደኛው ማህደር ቤት ተቆልፏል። እሱን አልተረከብኩም እና ልጅቷ መታ ልታስረክበኝ ይገባል፣ ይሄን ፈልጌ እስካገኝ ድረስ ስጡኝ ነው የልጅቷ ጥያቄ፣ ይሄ ነው። በዚህ መካከል ግን miscommunication በጣም ነበረ ነው። ሰዎቹም offend ሆነዋል። ልጅቷም እንግዲህ በዚህ መካከል የተናገረችው ነገር ይኖራል። ይሄ ተፈጥሯል። አሁን እኔ ሰዎቹን
ግን እዚህ ላይ አቶ ቻላ 2 ቀን ሙሉ ትርጉም ሳይኖረው ከጠዋት እስከ ማታ ቆይተው ምንም ነገር ሳይዙ ሳይጨብጡ መውጣት አያበሳጭም? አያናድድም?
ያው ያበሳጫል። እኔም ማታ ለብቻ እንደገና እነሱን አናግሬያቸዋለሁ ባለጉዳዮቹን። ያለብንን የውስጥ ችግር እኔ ነኝ የማውቀው። አሁን ላንተ ያው ወይ walk አድርገህ መጥተህ ካላየ ነው በስተቀር ይሄ የምልህ ወደ 28,000 አካባቢ ማህደር ውስጥ ነው የሚፈለገው። የእነዚህ ሰዎች dump የሆነ ነው፣ dump የሆነ የቆየ ነው ማለት ነው። እና እዛ ውስጥ ለመፈለግ misplaced ሆኗል። እንግዲህ አሁን የተፈጠረውን ትተን እኔም ሰዎቹንም አሁንም እናንተን የምጠይቀው አሁንም ተጨማሪ ጊዜ ያስፈልገናል። እኔ አሁን ሰራተኛ አስገብቼ ትላንትና እስከ ቅዳሜ ድረስ ፈልጋለሁ ነው ያልኳቸው። ይሄን ለማድረግ በመካከላችን ትዕግስት መኖር አለበት። የችግሩ መጠን እኔ አውቃለሁ፣ ውጭ ላይ ያለ ሰው ግን አያውቀውም። የተፈጠረውን ያለውን ውስጥ ያለውን mess up እኔ ስለምረዳ ቢያንስ ዛሬን፣ ነገን፣ ቅዳሜን አድርገን እንፈልግ።
ሰኞ ይምጡ።
ይሄን እኔ ብያቸዋለሁ እኮ እናንተ አትመላለሱ፣ ግን ደግሞ ጫናም ሆኖ ካለ አንድ ሰው ይምጣ። ይሄን ስናደርግ ግን እሰጥ አገባ ውስጥ አትግባ፣ ወደ ሌላ ነገር አንግባ። እኛ ያው የሚታይ reality እኮ ነው። እኔ አንድ ባለ ጉዳይ መጥቶ የሆነ በሰከንድ ተስተናግዶ ቢሄድ እኔን መርቆ ተቋሙን አመስግኖ ነው የሚሄደው። ይሄ ባለመሆኑ ነው እኛ የምንወቀሰው ማለት ነው።
መዝገብ ቤት ላይ ብዙ ጊዜ እናንተ ጋር ብቻ ሳይሆን ሁሉም ክፍለ ከተሞች ማለት ይቻላል ችግሮች፣ ክፍተቶች አሉ። በተለይ በባለሙያዎች ቃል በቃል እንዲያው ገንዘብ ካልተሰጣቸው የማይንቀሳቀሱ ባለሙያዎች እንዳሉ ይታወቃል። ምንም መሸፋፈን አያስፈልግምና ከዛ አንጻር እዛ አካባቢ መፈተሽ ያለበት ይመስለኛል።
እኮ እሱን እንፈትሻለን። አሁን እኮ ሪፎርም ሰርተን አንዱ የገጠመን ምንድን ነው፣ ውጤት ልታመጣ ስትል ያው እንቅፋቶች ይገጥመሃል። እንሰራለን።
አቶ ቻላቸው አለሙ በንፋስ ስልክ ላፍቶ ክፍለ ከተማ የመሬት አስተዳደር ጽሕፈት ቤት ምክትል ኃላፊ፣ በዚህ ጉዳይ ላይ ደግሜ ጠይቆታለሁ። ለአሁን አመሰግናለሁ። መልካም የስራ ቀን ይሁንልዎ።
Thank you። እሺ።
የተወደዳችሁ አድማጮቻችን፣ የሰማችሁት ምልልስ ወይዘሮ ኢየሩሳሌም ካሳ የተባሉ አድማጫችን ንፋስ ስልክ ላፍቶ ክፍለ ከተማ የመሬት ልማት ጽሕፈት ቤት አገልግሎት ለማግኘት በሄዱበት ወቅት ያጋጠማቸውን ችግርና የጽሕፈት ቤቱ ምክትል ኃላፊ አቶ ቻላቸው የሰጡት ምላሽ ነው። ባለጉዳዩ ወይም ደግሞ ቅሬታ አቅራቢው አድማጫችን የወራሽነት ማረጋገጫ ሰነድ ለሌሎች ወራሾች ከተሰጠ በኋላ ለእኔ አልተሰጠኝም የሚለው አንደኛው ቅሬታቸው ነው። ለነሱ መሰጠት ሳይሆን ልክ ለነሱ እንደተሰጠው እኔም ባለመብት ነኝና ይሰጠኝ ይላሉ የቅሬታ አቅራቢዋ እናት። በዚህ ምክንያት ንፋስ ስልክ ላፍቶ ክፍለ ከተማ መሬት ልማት ጽሕፈት ቤት ላይ ይህንን ጥያቄ ተቀብሎ ሊያስተናግዳቸው የሚችል ኃላፊም ሆነ ባለሙያ ያጣሉ። በዚህ ምክንያት ወደ እኔ ጋር ይደውላሉ። እኔም ደግሞ እንዲያው ጥያቄው አየር ላይ ከመውጣቱ በፊት ብዬ የጽሕፈት ቤቱ ኃላፊ በሕመም ምክንያት ስራ ላይ ስለሌሉ እሳቸውን ወክለው ጽሕፈት ቤቱን እየመሩ ያሉት ምክትል የቢሮ ኃላፊ ጋር ቀደም ሲል ምላሽ የሰጡት አቶ ቻላቸው ጋር ደውዬ ነገርኳቸው። እሳቸውም ይምጡ አሉ። እሳቸውን ካናገሩ በኋላ አድማጫችን እንዳሉት መፍትሄ የሚገኝ መስሎ ነበረ። ሆኖም ግን ኃላፊው ወደ መዝገብ ቤት ከሄዱ በኋላ ምን እንደተፈጠረ አላወቅንም ነው የሚሉት አድማጫችን። ምክንያቱም መዝገብ ቤት ያሉት በአግባቡ ሊያስተናግዱን አልቻሉም። ኃላፊውም ራሱ ተረጋጉ፣ አትቸኩሉ የሚል ምላሽ ነው የሰጡን። በዚህ መካከል ላይ የምንፈልገው ማስረጃ ጠፋ ቢባል ወይም ደግሞ እኛ የምንጎዳበት ሁኔታ ቢፈጠር የሚል ነው የአድማጫችን ስጋት። ሆኖም ግን ይሄ ከሆነ በኋላ መዝገብ ቤት ባለሙያ ወይዘሮ ሰናይት ይባላሉ ብለዋል። በፖሊስ እሳቸውን እናታቸውንና ወንድማቸውን እንዲያዙና እዛው መዝገብ ቤት ውስጥ ለተወሰኑ ያህል የማሰር ያህል ሙከራ አድርገዋል። እዛም ቢሮ አስቀምጠው ምን እንዳደረጓቸው ቀደም ሲል አድማጫችን ተናግሯል። ይሄ ሁሉ የሆነው ታዲያ ጥያቄያቸውን ወደ ሚዲያ ስላቀረቡ ነው። ደግሞ በሬዲዮ ታስጠይቀኛለች እንዴ ብለውኛል ብለዋል። ይህን ለእኔ ሲነግሩኝ አድማጫችን ወይዘሮ ሰናይትን ምን ተፈጠረ ለማለት ደወልኩላቸው። ለሰከንድ ያህል ነው ያናገሩኝ። ከዛ ስልኩን ዘግተውታል። እስቲ ያዳምጡት። ጤና ይስጥልኝ ወይዘሮ ሰናይት፣ እንደምን አደሩ?
እግዚአብሔር ይመስገን።
ወይዘሮ ሰናይት፣ ግርማ እባላለሁ፣ ከሸገር ሬዲዮ ነው የምደውልሎት። ወይዘሮ ኢየሩሳሌም እርሶ ጋር አሁን እያናገሩት ያሉት ባለጉዳይ ወይም ደግሞ ተገልጋይ ትላንትና የመጡ ናቸው። መረጃ ለማግኘት ተቸግረዋል። ጠዋት መጥተው ማታ ነው የወጡት። እርሶ ኖት ለዛሬ ደግሞ ቀጠሮ የሰጡት። አሁን ደግሞ በአግባቡም ሊያስተናግዷቸው አልፈለጉም። እዛ አካባቢ ላይ እንዴት ነው ቢሮክራሲ እንዴት በዛ? ምን የገጠማችሁ ችግር አለ ወይ ልሎት ነው የደወልኩሎ።
ኧረ እኔ ጋ አይደለም አባዬ፣ ምንኛ ቢሮክራሲ ምን ይበዛል? እኔ እኮ አንድ የመዝገብ ቤት ባለሙያ እኮ ነኝ።
እንዲያው ካላስቸገርኩ እኚህ ባለጉዳይ ምንድን ነው እንደዚህ የተጓተተባቸው ማወቅ ይቻላል? ይሄ አንድ ፋይል አግኝቶ ለመስጠት ያው ፋይላቸው ካለ ማህደር አለ አይደለ? ምንድን ነው የገጠማቸው?
መምጣት ትችላለህ አባቴ።
እንዲያው መምጣቱ ላይ ሳይካሄድ እኮ ለባለጉዳዩዋ የጠየቁትን ማስረጃ መስጠት ምን አስቸገራችሁ? ወይም ደግሞ ሊያገኙ አይችሉም ወይ ያልኮት ነው።
መምጣት ትችላለህ አባቴ።
አድማጮች፣ ትላንትና እንዴት ነው ሰኞ ያልቃል ብለው ነበረ። ዛሬ ማክሰኞ ነው። ነገ አድማጮች እንዲያውቁት የደረሱበትን ሁኔታ ሊነግሩኝ ይችላሉ ወይ ብያቸው ነበረ። የመሬት አስተዳደር ምክትል የጽህፈት ቤት ኃላፊውን አቶ ቻላቸውን። አቶ ቻላቸው አጠር ያለ ምላሽ ሰጥተውኛል። ደግሞም ዛሬ ጠዋት ማብራሪያ ሊሰጡኝ እሺ ብለው ነበረ። ግን ከጠዋት ጀምሬ ብደውልላቸው ስልካቸው አልተነሳም። እንደው መጨረሻ ላይ አልሰራም ብሏል። ስለዚህ ትላንትና ይሄ ነገር ቢረጋጋ ቢበርድ፣ ምክንያቱም የመዝገብ ቤት ሰራተኞቹ በሙሉ እልህ ተጋብተዋል ብለውኛል። በመንግስታዊ ስራ ተቋም በመንግስታዊ ስራ ኃላፊነት ላይ ሆኖ እልህ መጋባት እስከምን ድረስ ይቻላል የሚለውንም እንጠይቃለን። ለማንኛውም እሳቸው ያሉኝን ስሙት።
ዛሬም check አድርጌያለሁ። Still ነው አላገኙትም ማህደሩን። እንግዲህ ምን እንደምናደርግ አላውቅም። በቃ ሌላ ስራ ትተው እሱን እንዲሰሩ ነው ያደረግኩና እንዲያው እንግዲህ የምታውቁትም የእርስ በርስ እንትን ካለ እንዲያው የሰሩት እንትን ካለ ይንገሩን እና እኔም እኮ አሳሰበኝ የሚገርም ነገር እና ምንድን ነው ማድረግ ያለብን የሚለው ቀጥሎ ነጀማነሽ የሚለውን back እንትን ላይ back ምንድን ነው backup ላይ የእነሱ መረጃ እንዳገኙ ነው የነገሩኝ ማለት ነው ዛሬ። ከዛ ውጭ ያለው ቀጥሎ ያለው የት እንዳለ ማግኘት አልተቻለም። ረጅም ጊዜ ሆኗል እንዴ ካልተንቀሳቀሰ።
ባለጉዳዩ እኮ ለእርሶ ማስረድተው ነበር። እኔ እንኳን እሱን አላውቅም።
እነሱንም ይኸውልህ አንዳንዴ በእልህ ምክንያት እልህ የሆነ መጋባት ሳይሆን ለማሸነፍ መግባባት ይጠይቃል። ገብቶሃል? አዎ እልህ ተጋቡ ይመስለኛል ከልጆቹም ጋር። እኔ smooth እያደረግኩ በቃ የመጨረሻ ነው ይሄን መፈለግ አለባችሁ ነው። እኔ ተው ለምን ግዴታ ነው፣ እንደ ተቋም አንድ መልስ መስጠት አለብን።
እልህ ተጋብተዋል ሲሉኝ እዛው መዝገብ ቤት ካሉ ሰራተኞች ጋር ነው።
የሆነ ሰው መጥቷል ይመስለኛል አብሮ፣ እኔ አላውቅም በዛን ቀን።
አድማጮቻችን፣ አሁን ወደ አዲስ አበባ ከተማ አስተዳደር ከንቲባ ጽህፈት ቤት የመልካም አስተዳደር ቅሬታና አቤቱታ ዘርፍ ኃላፊ ወደሆኑት አቶ አባይነ አመርጎ ጋር ደውያለሁኝ። ጤና ይስጥልኝ አቶ አባይነ።
እግዚአብሔር ይመስገን ሰላም።
አቶ አባይነ፣ አሁን በየክፍለ ከተማው አቤቱታም ቅሬታም የሚሰማ ጽህፈት ቤት ተቋቁሟል አይደል?
አዎ፣ በቅርቡ ነው ይሄ መዋቅር የተደራጀው። በጽህፈት ቤት ደረጃ almost ወደ 3 ወር ምናምን ሆኖታል። በጽህፈት ቤት ደረጃ ራሱን ችሎ የተዋቀረው። በተመሳሳይ ደግሞ እንዲሁም ወረዳ ላይ የቅሬታና አቤቱታ ጽህፈት ቤት የማደራጀት ስራ እየተሰራ ነው ያለው።
መልካም። ቀደም ሲል አንድ ቅሬታ በንፋስ ስልክ ላፍቶ ክፍለ ከተማ የተፈጠረውን አሰምቻቸው ነበር። ለእርሶ ግን እንዲያው በቃል ነግሬዎት ነበር ከዚህ በፊት ያስታውሳሉ?
Okay፣ እሺ።
ከሰማነው ነገር መዝገብ ቤት ያሉ ባለሙያዎች እንዲያው ለጽህፈት ቤት ኃላፊዎች እንኳን ጉልበተኞች የሆኑ ነው የሚመስለው። ምንድነው ትላንትና ይህን የሚመለከታቸውን ኃላፊ አናግሬያቸው ነበረ። እንዲያው ቢረጋጋ እንደገናም ደግሞ ትንሽ እዚህ ያሉት ባለሙያዎች ስለተጋቡ እናረጋጋቸውና እንፈልጋለን አሉኝ። በመንግስት መስሪያ ቤት ውስጥ አገልግሎት መስጠት ግዴታቸው የሆኑ ሰራተኞች እንዲህ ማለት ይችላሉ ወይ? እንደዚህ አይነት ሁኔታ ሲያጋጥምስ ምንድን ነው መደረግ ያለበት?
ምኑ ነው የሚረጋጉት? እንረጋጋ የሚለው
እልህ ተጋብተዋል ሰራተኞቹ፣ ሰርባን ሄዳለች ባለጉዳይዋ ነው የሚሉት። ባለጉዳዩ እኔ አልተሳደብኩኝም፣ እናቴም ወንድሜም ነበሩ፣ ሚዲያ ሬዲዮ ላይ ተናገርሽ ብለው ነው በሙሉ እዛ ያሉት ያመነጫጨቁኝ የሰደቡኝ ነው የሚሉት።
አንዱ ይሄ ምንድን ነው መሰለ ከእልህ መጋባት የሚባለው ነገር በመሰረቱ እኛ ህዝብን ለማገልገል ነው የተቀመጥነው፣ አገልጋዮች ነን። ስለዚህ በባለጉዳይ በተገቢ መስተናገድ ግዴታም ኃላፊነትም ጭምር አለብን። ስለዚህ እዛ ቦታ ላይ የተመደቡ ባለሙያዎች መዝገብ ቤትም ይሁን የትኛውም ቦታ ላይ በአግባቡ ህዝብን ለማገልገል ነው፣ ህዝብን ተገቢውን አገልግሎት የመስጠት ግዴታ ነው ያለባቸው እንጂ አሁን አንተ እንዳነሳልኝ እልህ ተጋብተው ይረጋጉ የሚባል ነገር ትክክልም በዛ ደረጃ ከገለጸ ኃላፊው ትክክልም ተገቢም አይደለም። ይሄ እንዲህ አይነት ችግሮች ሲያጋጥሙ እዛ ላለው ቅሬታ ያቀርባሉ። በየደረጃው ያቀረቡት ቅሬታ ደግሞ ምላሽ ሳያገኝ ሲቀር ደግሞ ከንቲባ ጽሕፈት ቤት ምላሽ ይዘው ይመጣሉ። እያንዳንዱ የሚቀርቡ ቅሬታዎች በጽሁፍ ነው ምላሽ በግልጽ ደንቡ ላይም የተቀመጠ አለ። አገልግሎት ፈላጊ ወደ አገልግሎት ተቋም ሄዶ በተገቢው አልተገለገልኩም ብሎ ቅሬታ ሲያቀርብ ለዛ ላቀረበለት ቅሬታ የጽሁፍ ምላሽ የመስጠት ግዴታ አለበት። የቅሬታን አቤቱታም በጽሁፍ ይሰጣል። በየደረጃ ያለው ሴክተር ጽሕፈት ቤት ላይ የተመደበ ኃላፊ በጽሁፍ መስጠት መቻል አለበት። ስለዚህ ይምጡ፣ ጉዳያቸውን አጥርተን ልክ አሁን እናንተ እንዳነሳችሁት ምላሹ ደግሞ ምንድን ነው የሚለውን ነገር እንደገና ለህዝብ መቅረብ ስላለበት እንዲህ ተበድለው መሆኑ ከተረጋገጠ እኛ ተገቢውን ማስተካከያ እንወስዳለን፣ እየወሰድንም ጭምር ነው።
አቶ አባይነህ መርጎ በከንቲባ ጽሕፈት ቤት የመልካም አስተዳደር አቤቱታና ቅሬታ ዘርፍ ኃላፊ፣ እጅግ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ።
እሺ፣ እኔም አመሰግናለሁ።
አድማጮች፣ በተለይ የዚህ የመሬት ጉዳይ የሚመለከተው በከተማ አስተዳደር የመሬት ልማት አስተዳደር ቢሮን ነው። ሆኖም ሰራተኞቹ ደግሞ በዚሁ በክፍለ ከተማው ስርም ስለሆኑ ከስነ ምግባር ጋርም ከአሰራር ጋርም የተያያዘውን ከሰሙ ተነስተው አስተያየት እንዲሰጡ የክፍለ ከተማው ስራ አስፈጻሚ ወደሆኑት ብርሃኑ አበራ ጋር ደወልኩኝ። አግኝቻቸዋለሁኝ። ጤና ይስጥልኝ አቶ ብርሃኑ።
ጤና ይስጥልኝ።
አቶ ብርሃኑ፣ ቀደም ሲል የነበረውን ምልልስ ሰምተዋል አይደል?
ሰምቻለሁ።
እንዲያው በዚህ ጉዳይ ላይ ዝርዝሩን ሳልገባ ምን ይላሉ ከሰሙት ተነስተው? ያው ክፍለ ከተማውን እርስዎ ነው የሚመሩት።
አዎ፣ ባለጉዳዮቹ ያው መብታቸውን የመጠየቅ መረጃ የማግኘት ሙሉ መብት አላቸው። ያው ዜጎች መንግስት ጋር ዶክመንታቸውን የሚያስቀምጡት በእምነት ነው። በፈለጉበት ጊዜ ጠይቆ በጽሁፍም በቃልም የማግኘት መብት አላቸው። ባለጉዳዩ እኔ ጋር መጥቶ ነበረ ባለፈው። እኔም ለኃላፊው ወዲያውኑ የፈለጉትን መረጃ እንዲሰጣቸው ደውዬ በአካልም አግኝቼ ነግሬው ነበረ። ላክ እኔ ጋር ሰጣቸዋለሁ ብሎ ነበረ ቅድም interview ላይ እንደሰማሁት። ስለዚህ አሁንም ሰዎቹ ተመልሶ እኔንም ማግኘት ይችላሉ። ከተማም ሄደው መሬት ቢሮ የፈለጉትን ኃላፊ ማግኘትና መጠየቅ ይችላሉ። ስለዚህ የተፈጠረውን ችግር እኛም ጉዳዩን አይተን አስፈላጊውን ማስተካከያ እናደርጋለን።
አቶ ብርሃኑ አበራ የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ፣ እጅግ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ።
እኔን እሺ።